በጣም አመሰግናለሁ። እንግዲህ ከመሸ ማውራት አንድም ለማስተኛት አንድም ለመተኛት ስለሚሆን፣ አንደኛ ነገር ከኔ በፊት ያሉት በጣም ጥሩ ጥሩ ነገር ስለተናገሩ ፍልስፍናው አልቋል። ሁለተኛው አሮጌ መጽሐፍ የሚለው እንግዲህ የቃል እጦት ካልሆነ እኔ አልስማማም። መጽሐፍ በአዲስነቱም ሊያረጅ ይችላል፣ በአሮጌነቱም ሊታደስ ይችላል። እንደው ማሻሻያ ከተቻለ አንድ ሶስት አማራጭ ለመስጠት ነው። አንዱ እድሜ ጠገብ መጽሐፍት ብንላቸው፣ ሁለተኛ የጥንት መጽሐፍት ብንላቸው፣ ሶስተኛ ውድ መጽሐፍት ብንላቸው፣ በመወደዳቸው የዋጋ ሳይሆን ውድ ሁለት አይነት የተወደዱ የሚወደዱ የማይገኙ ብንላቸው የሚል ሀሳብ አለ። እኔ ግን የምመርጠው እድሜ ጠገብት ብንል በውስጣቸው ጥሩ ነው ብዬ አስባለሁ። መጽሐፉ ጀርባ ላይ አለ ተብያለሁ። መጽሐፍ ውስጥ አለ ተብያለሁ። አሁን መድረክ ላይ ደግሞ ምን ታደርጋለህ እንዳትሉኝ፣ አሁን ለማውራት ብዙ ያሳፍረኛል። ከዛ በላይ ግን ዋናው ምክንያቴ ጥሩ ጥሩ ነገር ስለተባለ ብቻ ሳይሆን ከሁሉም ጥሩ ነገር ከመጋቤ ሐዲስ ስለምንጠብቅ የኔንም ሰዓት እሳቸው ቢወስዱ ነው የምመርጠው። ምክንያቱም በጣም ነው ደስ የሚለኝ እሳቸውን ማዳመጥ። አንድ ነገር ግን ትዝ ያለኝ ብቻ ተናግሬ ልጨርስ። ብዙ ነገር መናገር ቢቻልም ግን ደግሞ የተሻለ የሚናገር ሰው ስላለ የኔን ጊዜ ለእሳቸው እሰጣለሁ። ምንድን ነው፣ ጠቢቡ ሰለሞን ጠቢብ ከተባለባቸው ነገሮች አንዱ አንድ ታሪክ አለ። ሁለት እናቶች ልጅ ነበራቸው። በሌሊት ያው ተኝተው ልጅ ማሳደግ ይደክማል፣ አዲስ ልጅ ስለሆኑ። አንደኛዋ ስትገላበጥ ልጇ ላይ ተኝታ ኖሮ ሞተ። ስትነቃ የሞተ ልጅ ባለቤት መሆኑ እጅግ ስለከበዳት ልጆቹን ቀያየረች። እናትየው ስትነቃ የዛኛው ልጇ አለመሆኑን አወቀች። ሁለቱም የኔ ልጆች ነው፣ የኔ ልጅ ይሄ ነው፣ ደህና ነው በማለት ክርክር ውስጥ ገቡና ንጉሱ ጋር ሄዱ። እና ሁለቱም የእናት ልብ ስላላቸው እንደ መሰለኝ ልጇ የተወሰደባትም በዛ ሐዘን፣ ልጇ የሞተባትም በዛ ሐዘን ለማልቀስ የሚከብዳቸው አይመስለኝም። ንጉሱን ግራ አጋቡት። ንጉሱ የተጠቀመበት ጥበብ በጣም አስገራሚ ነው። በሳይንሱ lateral thinking ይባላል። ምን ማለት? ገልብጦ ማሰብ ማለት ነው። የማ ልጅ ነው ከማለት እሱን ለመጠየቅ ልጆቹን መመርመር አለበት። አንድ የሞተ አንድ ቢጠይቃቸውም አይመልሱም፣ ቢመረምራቸውም ከባድ ነው። ስለዚህ ጥያቄውን ገለበጠና በሕይወት ያለው ልጅ እናት ማን ነው የሚለውን ነው የጠየቀው። ጥያቄውን ነው የገለበጠው። ሲመጡ የኔ ልጅ የኔ ልጅ ነው ያሉት። ከዛ እሱ እውነተኛ እናት ወደ እናት ነው ያዞረው ጥያቄው። ስለዚህ እናትነትን መፈተሽ ፈለገና አሁን እነሱ ልጁ የማን ነው የሚለው ፈተና መስሏቸው አልተዘጋጁም ለዛ። ስለዚህ ሰይፍ አምጡልኝ አለ እና ይሄንን ደህናውን ልጅ ሁለት ከፍዬ አካፍላችኋለሁ፣ እንግዲህ ምንም የማትስማሙ ከሆነ ሲል የልጁ እናት ሆዷ ስለተንሰፈሰፈ ከምትቆርጠው ለእሷ ስጣት አለች። የልጁ እናት ያልሆነችው ደግሞ አይ ለእኔም ለአንቺም አይሆንም፣ ሁለት ቦታ ተካፍለን እንወስዳለን ስትል ንጉሱ ልጁ የማን እንደሆነ ተረዳ። አሁን ኢትዮጵያ ውስጥ ያለው ችግር ኢትዮጵያ የማን ናት የሚለው ላይ ነው። ስለዚህ እስከዳር ያደረገችው እኛ የማንን ብንገለብጠው ኢትዮጵያዊ ሀገሩ የት ነው? ማነው ኢትዮጵያዊ የሚለው ካላስማማን ኢትዮጵያ ሀገሩ የት ነው በሚለው ብንጠይቅ ጥሩ ሊሆን ይችላል። እና ይህንን ሰፋ አድርጌ ትንሽ መናገር እችላለሁ፣ ግን አሁንም ቃሌን ጠብቄ እኔ መጋቢ ሐዲስ ቢናገሩ ጥሩ ስለሆነ ጊዜውን ለሱ እሰጣለሁ። ስለዚህ ይሄ የተገለበጠውን ጥያቄ በእርግጥ ኢትዮጵያዊ አገሩ የት ነው? ስለዚህ የዚህን መልስ እንግዲህ መጋቢ ሐዲስ ይነግሩናል ብዬ አስባለሁ። በጣም አመሰግናለሁ።